ዛሬ የምንካፈለው የእግዚአብሔር ቃል ክፍል ሁለተኛ ነገሥት ምዕራፍ 7 ከቁጥር ከ1 እስከ 20 ባለው ክፍል ያለውን የእግዚአብሔርን ቃል አብረን እንመለከታለን። እንዲህ በሚል ርዕስ ነው የእግዚአብሔርን ቃል የምንካፈለው። የመልእክቱ ርዕስ በመከራ ውስጥ የእግዚአብሔርን ቃል ስሙ በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን።
አሜን።
እንዲህ ይላል። ኤልሳዕም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል። ንጉሡ በእጁ ተደግፎ የነበረው አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚህም አትቀምስም አለ። በበሩም መግቢያ አራት ለምጻም ሰዎች ነበሩ። እርስ በራሳቸው እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ እንገባ ዘንድ ብንወድድ ረሃብ በከተማው አለ፣ በዚያም እንሞታለን። በዚያም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሽሽ፣ በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያንም ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ ማንም አልነበረም። እግዚአብሔር ለሶርያውያን የሰረገላና የፈረስ የብዙ ጭፍራ ድምፅ አሰምቶ ነበር። እርስ በራሳቸው እነሆ የእስራኤል ንጉሥ የኬጢያውያንንና የግብፃውያንን ነገሥት ቀጥሮ አምጥቶብናልና ይባባሉ ነበር። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውንና ፈረሶቻቸውን አህዮቻቸውንና ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። 8 ቁጥር እና እነዚህም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገቡ፣ በሉ፣ ጠጡም። ከዚያም ወርቅና ብር ልብስም ወስደው ሄደው ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉት። ከዚያም ወዲያ እርስ በራሳቸው መልካም አላደረግንም፣ ዛሬ የመልካም የምስራች ቀን ነው፣ እኛ ዝም ብለናልና እስኪነጋም ድረስ ብንቆይ በደለኞች እንሆናለንና ኑ እንሂድ፣ ለንጉሡም ቤተሰብ እንንገር ተባባሉ። ወጥተውም ወደ ሶርያውያን ሰፈር መጣን። እነሆም ፈረሶችና አህዮች ታስረው ድንኳኖችም ተተክለው ነበር እንጂ ሰው አልነበረም፣ የሰውም ድምፅ አልነበረም ብለው ወደ ከተማው ደጅ ጠባቂ ጮኹ። የደጁም ጠባቂዎች ጠሩ፣ ለንጉሡም ቤት ውስጥ አወሩ። ቁጥር 15፣ 12፣ 13፣ 14ን ዘልዬ 15ን አነባለሁ ከሰዓት አንጻር። በኋላቸውም እስከ ዮርዳኖስ ድረስ ሄደው እነሆ ሶርያውያን ሲሸሹ የጣሉት ልብስና ዕቃ መንገዱን ሁሉ ሞልቶ ነበር። መልእክተኞችም ተመልሰው ለንጉሡ ነገሩ። 16 ሕዝቡም ወጥተው የሶርያውያንን ሰፈር በዘበዙ፣ እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ተሸመተ። ንጉሡም እጁን ይደገፈው የነበረው አለቃ በሩን ይጠብቅ ዘንድ አቆመው። ሕዝቡም በበሩ ረግጠው፣ ንጉሡም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ። ሃሌሉያ! ክብር ለእግዚአብሔር ይሁን። ይህንን ክፍል ለመረዳት ወደ ኋላ ምዕራፍ 6 ከቁጥር 24 እስከ 33 ያለውን ክፍል ማንበብና መረዳት ያስፈልጋል። እዚህ ምዕራፍ 7 ከቁጥር ከ1 እስከ 20 ያለውን ለመረዳት ወደኋላ ተመልሰን ሁለተኛ ነገሥት ምዕራፍ 6 ከቁጥር ከ24 እስከ 33 ባለው ክፍል ነው። ስለዚህ በዚህ ቦታ ላይ የሚናገረው የእግዚአብሔር ሰው ኤልሳ የሚናገረውን መልእክት ለመረዳት ወደኋላ ተመልሰን ማየት ያስፈልጋል። ምዕራፍ 6 ከቁጥር ከ24 እስከ 33 ባለው ቦታ ላይ ሰማርያ በሶራውያን ተከባ፣ ሰማርያ ዝግ ነበረች። ወደ ሰማርያ የሚገባም የሚወጣም አልነበረም። ያላቸውን ነገር ሁሉ በዛ ጊዜ ለችግር ጊዜ ያስቀመጡትን፣ የሚበሉትን፣ የሚጠቀሙትን ሁሉ ተጠቅመው ጨረሱ። የሰማርያ ሰዎች፣ የእስራኤል ሰዎች በዛ በረሃብ ምክንያት፣ ረሃቡ የመጣው ከሶራውያን ከበባ የተነሳ ነው። ሶራውያን መጥተው ሰማርያን እንዳለ ከበባት። ከዛ የተነሳ ሰማርያ ዝግ ነበረች። የሚወጣም የሚገባም አልነበረም። ያላቸውን ነገር ሁሉ በልተው ተጠቅመው ጨረሱ። ታላቅ ራብ ሆነ ይላል በ24፣ በ6 ከ24 እስከ 33 ባለው ክፍል ላይ። በዛ ሰዓት ያላቸውን ሁሉ ጨርሰው የአህያን ጭንቅላት በግዢ ይመገቡ እንደነበረ እግዚአብሔር ቃል በዛ ስፍራ የራቡን ክብደትና የመከራውን ብዛት ስናገር በጣም ከባድ መከራ፣ ረሃብ ጊዜ ነበር። የአህያን ጭንቅላት ገዝተው ይበሉ ነበር። የእርግብን ኩስ በ5 ሰቅል ገዝተው ይበሉ ነበር። እናት ልጅን ቀቅለው እስከሚበሉ ድረስ በምድሪቷ ላይ ታላቅ የጸና ረሃብ ነበር። ከዛ የተነሳ የእስራኤል ሰዎች እንግዲህ ታውቃላችሁ፣ የእግዚአብሔር ቃል እንደሚያዛቸው የሚኖሩ፣ የእግዚአብሔር ቃል የሚያዛቸውን የሚነኩ፣ የእግዚአብሔር ቃል የሚፈቅደውን የሚበሉ ሰዎች ናቸው። ነፍሳቸውን ለማቆየት የማይበላውን አህያ ለመብልነት የማይፈቀድ ነው በሕግ፣ በእግዚአብሔር ቃልና በነሱ በሚመሩት በሕግ ቃል። ግን የሚበሉት የሚጠጡት ከእጃቸው፣ ከቤታቸው፣ ከአገሩ፣ ከአካባቢው ሲያልቅ የአህያን ጭንቅላት በ5 ሰቅል ሸምተው ይበሉ ነበር። እጁ ያልታጠበው ሰው እንኳን አብሮ እንዲበላ እንዲነካ የማይፈቅዱ ሰዎች ነፍሳቸውን ለማቆየት የማይነካውን ይነኩ ነበር፣ የማይበላውን ይበሉ ነበር። የእርግብን ኩስ በ5 ሰቅል ገዝተው ሸምተው እሱም በሽሚያ ገዝተው ይመገቡ በነበረ ሰዓት ነው ይህንን ቃል እግዚአብሔር በባሪያው በነቢዩ በኤልሳዕ የተናገረው። ከዛ እናቶች ልጆቻቸውን በልተው የአንደኛውን በልተው የሁለተኛውን ለመብላት ሲሉ አንደኛዋ አልሰጥም ብላ ስትከለክል እነዚህ ሴቶች ወደ ንጉሥ ለፍርድ ሄዱ። ለንጉሥ ይህንን ቃል ሲናገሩ ንጉሱ ከውስጥ ማቅ ለብሶ ነበር፣ ከውጭው ግን ክብረ መንግስቱን ልብስ ለብሶ ነበር። ይህንን ቃል ሲሰማ ንጉሱ ልብሱን ቀደደ ይላል የእግዚአብሔር ቃል። ከዛ በኋላ ወደ ኤልሳዕ መልእክተኞችን ላከ ይላል። ሃሌሉያ። ኤልሳ ጋር ላከ። የሳፌጥ ልጅ የኤልሳ ጭንቅላት ቆርጣችሁ እሱን ግደሉት ብሎ ነው የላከው። ይህ ሰው ስጸልይ መብት ያመጣል። እንዲጸልይ አልነበረም የእስራኤል ንጉሥ በዛ ሰዓት መልእክተኞችን የላከ። ብዙ ጊዜ በእልፍኝ ሆኖ የሶሪያ አደጋ ጣዮች ተዋጊዎች እስራኤልን ሊበቀሉ ሲመጡ በእልፍኝ ሆኖ መንገድ እያስቀየረ የእስራኤልንና የእስራኤልን ንጉሥ ያድን የነበረ ሰው ነበር ኤልሳ። ዛሬ ግን መልእክቱ የተለየ ነው። እሱን ከመከራው ከችግሩ ብዛት የተነሳ እንዲገሉት ነበር ወደ ኤልሳ የላከው። ስለዚህ ወደ ዋና መልእክቴ ለመግባት ኤልሳ ይህ ሰው ማን ነው? ምን አይነት እንዴት አይነት ሰው ነው የሚለውን ከአንደኛ ነገሥት ምዕራፍ 19 ከቁጥር ከ1 ከቁጥር ከ17 እስከ 21 ባለው ክፍል ላይ ኤልሳ ማን እንደሆነ ምን አይነት ሰው እንደሆነ የእግዚአብሔር ቃል በግልጽ ይናገራል። ኤልያስ እሱን እንዲተካው በእግዚአብሔር ምሪት ሄዶ ኤልሳዕን በመጎናጸፊያ ሲመጣ ኤልያስን ሮጦ ተከተለው ይላል በዛ ክፍል። ኤልሳ ሀብታም ሰው ነበር። በዛ ዘመን በ12 ጥማድ በሬ የሚያርስ ሀብታም ሰው፣ በዛሬው ዘመን በሀብት ፊት ካወጡት ተርታ የሚበልጥ የሚመደብ ሰው ነበር። በ12ኛው በሬ ያርስ ከነበረው በ12ኛው እሱ እያረሰ ባለ ሰዓት ኤልያስ ወደ እሱ መጣ። መጎናጸፊያውን አልፎ በመጎናጸፊያው ሲመጣ ሮጦ ያንን ንብረት ሁሉ፣ ያንን ሀብት ሁሉ፣ የነበረውን ሁሉ ትቶ ኤልያስን ተከተለው ይላል። ከዛ አባቴንና እናቴን ስሜ ተሰናብቻቸው ልምጣ አለ። ከዛ ወደ ኋላ ተመለሰ። ሂድ፣ እኔ ምን አደረግኩ አለ። በነካው ነካው፣ ቅባት ነው የነካው። መቋቋም በነበረበት ተለማምዶ መቆየት እንዳይችል የእግዚአብሔር ቅባት አልፎ ሲነካው ያንን ሁሉ ረስቶ ትቶ የተከተለ ሰው ነው። ከዛ በሞፈሩ በቀንበሩ ሁለቱንም በሬ አርዶ ለሰዎቹ ጠብሶ ቀቅሎ አብልቶ ተሰናብቶ ኤልያስን በንጹህ ሕሊናውና በንጹህ ጉልበቱ ላገለግለው ፈጽሞና ቆርጦ ቅባት ፈልጎ የተከተለ ሰው ነው ኤልሳዕ። ከዛ በኋላ ኤልሳዕ ኤልያስ እስከሚነጠቅ ድረስ ኤልያስን ያገለግለው እንደነበረ እግዚአብሔር ቃል ይናገራል። እኔም አንድ ቦታ ያስፈልገኛል፣ ከብዙ ክብር ነው የመጣሁት፣ እኔም እንዳንተ በዚህ ቅባት ላገለግል ይገባኛል ብሎ አንድ ቀንም ለኤልያስ ሀሳብ ሲያቀርብ እግዚአብሔር ቃል አይናገርም። ይህ ንጹሕ ሰው ነው፣ ፍጹም ሰው ነው። በፍጹም ትህትና ኤልያስን ያገለግል ነበር። ይህ ኤልሳዕ የእግዚአብሔር ቃል ቃል በቃል ስናገር በኤልያስ እጅ ላይ ውሃ የሚያፈስ ያፈስ የነበረ ሰው፣ ያገለግለው የነበረ ሰው ነው ይህ ኤልሳዕ። ከዛ እግዚአብሔር ኤልያስን ከወሰደው በኋላ ምን ትፈልጋለህ አለው። ከመወሰዴ በፊት የምትፈልገውን ጠይቀኝ ይሆንልሃል አለ። አገር ቢጠይቅ ኤልያስ ይሰጠው ነበር። ያለውን የዚህን ዓለም ሀብት ንብረት ሁሉ ቢሰጥ እግዚአብሔር የኤልያስን ቃል ይሰማውና ያከብረው ስለነበረ፣ ከሱ ጋር ይሰራ ስለነበረ፣ እሱ አገር ቢጠይቅ የሚፈልገውን ሀብት ሁሉ ቢጠይቅ ለኤልሳዕ ይሰጠው ነበር። አንድ ነገር ጠየቀው። ያንን ሁሉ ትቶ የመጣ ነው። ረስቶ የመጣ ነው። ቅባት ፈልጎ የመጣ ነው። አንድ ነገር ጠየቀው ኤልያስን ከመወሰዱ በፊት፣ በአንተ ላይ ይሰራ የነበረው የእግዚአብሔር ቅባት በእኔ ላይ በሁለት እጥፍ እንዲመጣ እፈልጋለሁ አለ። ይህ ጀግና የእግዚአብሔር ሰው ኤልያስ ግራ ገባው። አስቸጋሪ ነገር ጠየቅከኝ አለው። ይህ የሚሆንልህ እኔ ስወሰድ ወደ ሰማይ ትኩር ብለህ ካየህ ትቀበላለህ አለ። ሲወሰድ ሰረገላ መጥቶ ኤልያስን ሲወስደው እንደተናገረው ትኩር ብሎ ሳይ የእግዚአብሔርን ቅባት በኤልያስ ላይ ይሰራ የነበረው ቅባት ወደ ኤልሳዕ እጥፍ ሆኖ መጣ። መጎናጸፊያውን ተቀበለ። በእጥፍ ቅባት የተቀባ ሰው ሆነ። በሁለት እጥፍ ቅባት ተቀባ። ሲመለስ በዛ መጎናጸፊያ ዮርዳኖስን ከፍሎ የመጀመሪያውን ተአምር አድርጎ ከፍሎ ተሻግሮ የመጣ ሰው ነው ይህ ኤልሳዕ። ንጉሱ መልእክተኞችን የላከው ኤልሳዕ እንዲህ አይነት ሰው ነበር። አሁን ወደ ዋና መልእክቴ እገባለሁ። ወደዚህ ሰው ነው ንጉሱ መልእክተኞችን የላከው። ሊያደርግ ያለውን ያውቃል። ለእግዚአብሔር ወስኖና ቆርጦ የኖረና ያለ ሰው እንደሆነ ንጉሱ ያውቃል። ብዙ ጊዜ አድኖት ያውቃል። ዛሬ ግን መልእክተኞቹ ይዘው የመጡት የተለየ ነው። ይህ የተቀባ ሰው የተቀባውን ቅባቱን ለማጥፋት አልተጠቀመም። ብናገር ይጠፉ ነበር፣ ግን ለማዳን ተጠቀመ። ህዝቡን ለማስመለጥ ተጠቀመ። ህዝቡን ከረሃብ ለማዳን፣ ህዝቡን ለማሳረፍ ተጠቀመ። ሃሌሉያ። በዛ ሰዓት ነበረ ኤልሳዕ የሰማርያን ሰዎች፣ እናንተ የሰማርያ ሰዎች የእግዚአብሔርን ቃል ስሙ አላቸው። እህል ወደ ተዘጋጀበት መጋዘን አይደለም የጠቆማቸው፣ ወደ ተለያዩ ነገስታት እርዳታ እንዲያደርጉላቸው አይደለም። ይህ የእግዚአብሔር ሰው ኤልሳዕ የተናገረው አሁንም የሰማርያ ሰዎች እናንተ ምን አድርጉ? የእግዚአብሔርን ቃል ስሙ አላቸው። ሃሌሉያ። ከዛ ነገ መልካም ዱቄት፣ መልካም ንጹህ ዱቄት አንድ መስፈሪያ በ1 ሰቅል፣ ሁለትም መስፈሪያ ገብስ ዱቄት በ1 ሰቅል ይሸመታል።
በዚህ ከተማ ህዝቡ ይበላል፣ ከረሃብ ያልፋል፣ ችግሩ ይሄዳል ብሎ ይህንን ቃል ስናገር አንድ ንጉሱ እጁን ይደገፍ የነበረው አለቃ እንዲህ ብሎ ተናገረ ለእግዚአብሔር ሰው። እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ በአሁኑ ይሆናልን ስል አንተ በዓይንህ ታያለህ እንጂ ከዛች አንዳች አትቀምስም አለ። ያ አለቃው ዙሪያውን ነው ያየው፣ የራቡን ክብደት ነው ያየው። ዱቄት ደግሞ እንዲሁ ድንገት የሚከሰት ነገር አይደለም። ብዙ process ን አልፎ ነው ዱቄት ሆኖ ዱቄት መሆን መቅረብ የሚችለው። ብዙ process ያስፈልገዋል። ይህ አለቃው ያንን ዙሪያውን ሁሉ ነው ያሰለው፣ ዙሪያውን ሁሉ ነው ያየው። የዱቄትን process ሁሉ ነው የገምተው። ኤልሳዕ ግን በእግዚአብሔር ዘንድ በእግዚአብሔር እጅ ያለውን አቅርቦት፣ በእግዚአብሔር እጅ ያለውን ለህዝቡ የተዘጋጀውን ማዕድ ነበር ያየው። የእይታ ልዩነት ነበር። ከዛ ይህ አለቃው የእግዚአብሔርን ቃል ህዝቡ እንዳይሰማ ሊያሳምፅ ስለሆነ አንተ በዓይንህ ታያለህ እንጂ ከዛች አንዳች አትቀምስም አለ። ኤልሳዕም ተናግሮ ህዝቡ ሄደ። መልእክተኞቹ መልእክትን ይዞ ሄዱ። ከዛ እግዚአብሔር ስራ ላይ ገባ። እግዚአብሔር ስራ ጀመረ። በሶርያውያን ሰፈር ላይ እግዚአብሔር የሰረገላን ኮቴ፣ የፈረሶችን ኮቴ፣ የኃያላን ሰራዊትን ኮቴ፣ የተዋጊዎችን ኮቴ የሚመስል ድምፅ በሶርያውያን ጆሮ አሰማ። ሰፈራቸውን የእግዚአብሔር ድምፅ፣ የሚዋጋ ድምፅ፣ የሚያስለቅቅ ድምፅ የሶርያውያንን ሰፈር ገባ ይላል እግዚአብሔር ቃል። ሃሌሉያ! እግዚአብሔር ተናግሮ የሚፈጽም አምላክ ስለሆነ ከዛ በኋላ ሶርያውያን የእስራኤል ንጉስ ተዋጊዎችን ከግብፅ ከኬጣፋውያን ሰፈር ነገስታትን ቀጥሮ አምጥቶብናልና ብለው ያላቸውን ገንዘባቸውን፣ ሀብታቸውን፣ ፈረሶችን፣ ሰረገሎችን፣ ድንኳናቸውን፣ ብራቸውን፣ ልብሳቸውን፣ ወርቃቸውን ሁሉ ዱቄቱን ሁሉ ጥለው ሸሹ። ይህ ዱቄት ዝም ብሎ ተራ ዱቄት አይደለም። ለተዋጊዎቹ ኃይል የሚሰጥ፣ ጉልበት የሚሰጥ፣ ፕሮቲን ያለ የተመጣጠነ ምግብ ነበር በሶርያውያን መንደር ላይ ሰፈር ላይ ሰፍሮ የነበረው። እግዚአብሔር ለሕዝቡ በሶርያውያን ሰፈር ላይ ድብቅ ጦር አስነስቶ አስለቀቀ። እስራኤላውያን ጉልበታቸውን ሳይበክኑ፣ ባጀታቸውን ሳይመድቡ፣ ሕዝብ ሳይጋደልና ሳይዋጋ ተዋግቶ ጠላቶቻቸውን እግዚአብሔር ወደ መጡበት አባረራቸው። ሃሌሉያ። ከዛ በኋላ እነዚህ ለምጻሞች ወደዚህ ሰፈር እንዲመጡ እግዚአብሔር ቀሰቀሳቸው፣ አነሳሳቸው። ምክንያቱም ከንጉስ ቤት ወታደሮች፣ ጠባቂዎች ከመጡ እኛ ተዋግተን እኛንን ያባረር ነው ብለው የእግዚአብሔርን ክብር የእግዚአብሔር ሰው የተናገረውን ቃል ወደ ለራሳቸው እንዳደርጉ እግዚአብሔር ደካሞችን ከከተማ ውጭ የሚኖሩትን እነዛን ለምጻሞች አራቱንም ወደዚህ ግብዣ ላካቸው። ቅድሚያ እነዚህ ለምጻሞች ሲደርሱ አሁን በዚህ ስንቆይ በረሃብ እንሞታለን፣ ወደ ከተማም ብንሸሽ እዛ ረሃብ አለ፣ እዛም እንሞታለን። ቢገሉንም ይግደሉን፣ ቢያኖሩንም በሕይወት እንኖራለን። ወደ ሶርያውያን ሰፈር እንሂድ ብለው አራቱም ለምጻሞች ተስማምተው ወደ ሶርያውያን ሰፈር ሲመጡ ድንኳኑ እንደተተከለ አለ፣ ምግቡ አለ፣ ዱቄቱ አለ፣ ወርቅ አለ፣ ብር አለ፣ ልብስ አለ። የሚንቀሳቀስና የሚናገር ሰው አልነበረም። ሃሌሉያ። እነዚህ ለምጻሞች አንደኛውን ድንኳን ገቡ። ሲገቡ የሚበላ የሚጠጣ አለ። በሉ፣ ጠጡ። እዛ እስከሚበቃቸው ድረስ ከበሉ በኋላ ወርቁን ወሰዱ፣ ብሩን ወሰዱ፣ ልብሱን ወሰዱ። ከአንደኛው ድንኳን ወስደው ለነሱ በሚመች ቦታ ደብቀው ተመለሱ። ሁለተኛውን ድንኳን ሲገቡ እንዲሁ ተመሳሳይ ነገር አገኙና ወስደው ደበቁ። ከዛ በኋላ ወደ ቀልባቸው ተመለሱና በከተማ ብዙ የተራቡ ሰዎች አሉ። ዛሬ የምስራች፣ መልካም የምስራች ቀን ነው።
አሜን።
እስከሚነጋ ድረስ እዛ እዚህ እኛ ዝም ብንል በደለኞች እንሆናለን። ስለዚህ ምን እናድርግ? ወደ ከተማው እንግባ፣ ይህንን የምስራቹን ለንጉስ ቤተሰብ እንናገር ብለው ሄዱ። ከዛ የከተማውን በር የሚጠብቁ ነበሩና ወደ እነሱ ጨው፣ ሶርያውያን የሉም፣ ምግቡ፣ ሁሉ ነገር፣ ዱቄቱ እዛ አለ፣ የሉም። ድንኳን አለ፣ ፈረስ ሰረገላ አለ፣ ሁሉም ነገር አለ። እነሱ ግን የሉም። እኛ በላን ጠጣን፣ ለእናንተ ልነግር መጣን፣ እናንተ ለንጉስ ቤተሰብ ንገሩ ብለው ጮኹ። ከዛ በኋላ እነዛ ደግሞ ለንጉሱ ቤተሰብ ጮኹ፣ ነገሩ። ከዛ ንጉሱ አይ እንደ ተራብን ስላወቁ በነፍሳችን ሊይዙ ከከተማው ውጪ ሸሽተው ተደብቀው ይሆናል፣ በነፍስ ሊይዙን አለ። ከዛ በኋላ በአምስት ፈረስ በሁለት ሰረገላ ሰላዮቹን እስከ ዮርዳኖስ ድረስ ተከትለው እንዲያዩ ንጉሱ ላከ። ከዛ በኋላ ተከትለው ሲያዩ እየሮጡ የጣሉት ዕቃ ልብሳቸው መንገዱን ሞልቶ ነበር ይላል የእግዚአብሔር ቃል። እግዚአብሔር ነው እያባረረ ያለው። የእግዚአብሔር ድምፅ ነው ከከተማው ጠርጎ እያወጣ ያለው። ሃሌሉያ። ከዛ በኋላ አንዱ እንኳን የቀረ አልነበረም። እግዚአብሔር ሲዋጋ ተሳስቶ አያውቅም። አንዱ አምልጦ አያውቅም። የእኛ ጌታ ሲዋጋ ልዩ ነው። ሃሌሉያ፣ አሜን።
አሜን።
ከዛ እነዛ ሰላዮች ሰባቱም በአምስት ፈረስና በሁለት ሰረገላ የሄዱት እስከ ዮርዳኖስ ተከትለው ሲያዩ አንድ ሶራዊ የለም፣ አንድ ያመለጠ የለም፣ አንድ ጀግና ነኝ የሚል ተደብቆ የጠበቀ የለም። በመንገድ ላይ ሲሮጡ ነፍሳቸውን ሲያስመልጡ የወደቀውን ዕቃ የወደቀውን ንብረት አይተው ከዛ ለንጉሱ ተመልሰው መጥተው ነገሩት። ከዛም በኋላ ህዝቡ ወጥተው የሶራውያንን ሰፈር በዘበዙ ይላል፣ ዘረፉ ይላል። ከዛ የእግዚአብሔር ቃል እንደተናገረ፣ ነቢዩ ኤልሳዕ እንደተናገረ ከተማው በምግብ ሞላ፣ በተመጣጠነ ምግብ፣ ፕሮቲን በሞላው ምግብ፣ ምርጥ በሆነው ምግብ ለተዋጊዎቹ ጠላቶችን እንዲያሸንፉ አቅም እንዲያገኙ ከሶሪያ ምርጥ የሆነው የተመረጠ ዱቄት የመጣውን ይህ የተራበው ህዝብ፣ ይህ የደከመው ህዝብ በዘበዘ ወጥቶ። ከዛ በኋላ ይህ እግዚአብሔር በሰማይ መስታወቶችን ቢያደርግ ይህ ይሆናል ወይ ያለው ያ አለቃው በሩን ቆሞ ይጠብቅ ነበረና ንጉሱ ሲወርድ በሩ በዛ አለቃ ላይ ወደቀ። ህዝቡ ምግብ ሊያገኝ እየተሻማ በእግሩ ረግጦ ገደለው ይላል። በአይኑ አየ፣ ከዛም አልቀመሰም። ምክንያቱም ህዝቡ እንዳይሰማ ይህ ሊሆን ዘንድ ዱቄት በብዙ process ነው የሚመጣው፣ ለዛውም ነገ እንዴት ይሆናል ብሎ ህዝቡ እንዳምፅ ነበር። እግዚአብሔር ግን እንደተናገረው በሶራውያን ሰፈር ድብቅ ጦር አንስቶ የተዘጋጀውን የተመጣጠነውን ለህዝቡ የሚያስፈልገውን ማዕድ አዘጋጀ። ሃሌሉያ። ከዛ ጠላቶቻቸውን እሱ ራሱ አባሮ አወጣ። ለተራቡት ምግብን፣ ዱቄትን የሚያስፈልጋቸውን ሁሉ እግዚአብሔር ሰጣቸው። ከዛ ደግሞ እየበሉ ራባቸው አልፎ ትላንትናቸውን እንዳለፈ ውሃ እየረሱ እያሰቡ እግዚአብሔርን እያመሰገኑ እግዚአብሔር የተናገረውን ቃል እያከበሩ enjoy እያደረጉ ማዕዱን ተካፈሉ። ሃሌሉያ። ዛሬም የእግዚአብሔር ቃል ለእኔና ለእናንተ እንዲህ በሚል ቃል ነው ወደ እኔና ወደ እናንተ የመጣው። ዛሬ የምናየው መከራው ብዙ ነው፣ ችግሩ ብዙ ነው፣ የሚሰማው የሚወራው ብዙ ነው። እግዚአብሔር ግን ዛሬ ወዴት ነው የሚያሳየን? ወደ እኔ ተመለሱ፣ ቃሌን ስሙ፣ ይህ ሁሉ ለእኔ ቀላል ነው። ሃሌሉያ።
አሜን።
የኢትዮጵያ ጉዳይ በእግዚአብሔር ፊት ቀላል ነው። የሚሰማው እውነት ነው እንዳለ ነው። የሚታየው እውነት ነው እንዳለ ነው። ግን የእኛ ጌታ ምን እንደሚያደርግ እሱ ስለሚያውቅ እኛ የእግዚአብሔርን ቃል እንድንሰማ እግዚአብሔር በመንፈሱ የእግዚአብሔርን ቃል ስሙ ብሎ ኤልሳዕ የሰማርያን ሰዎች በመከራ ውስጥ እንዳሉ፣ በችግር ውስጥ እያሉ፣ እናት ልጇን እየበላች ባለችበት፣ የማይነካውን እየበሉ የማይበላውን እየበሉ ባሉበት ሰዓት ነው ኤልሳዕ እናንተ የሰማርያ ሰዎች የእግዚአብሔርን ቃል ስሙ ያለው። የእግዚአብሔርን ቃል ሲሰሙ የሌለ ወደ ማኖር መጥቷል። ጠላቶቻቸው ያለምንም ትግል እነሱን ለቀው ሄደዋል። ብዝበዛ ሆኗል፣ መብላት ሆኗል፣ ማረፍ ሆኗል። የትላንትናቸውን መከራ መርሳት ሆኗል። ሃሌሉያ።
አሜን።
ዛሬ እናንተ በተለያየ ሀገር የምትኖሩት የሚሰማው መልካም አይደለም። የሚታየው የማያስደስት፣ የማይማርክ፣ ልብ የማያሳርፍ ነገር ነው። እሱ ይሁን ግድ የለም። እንደ ሰማርያ ሰዎች የእግዚአብሔርን ቃል እንስማ፣ የእግዚአብሔርን ድምፅ እንስማ፣ በእግዚአብሔር ፊት እንሆን። እሱ ለእግዚአብሔር ቀላል ነው። የሰማርያ ታሪክ ቀላል አልነበረም።
በታሪክ ታይቶና ሆኖ የማይታወቅ ራብ ነበር በሰማርያ ላይ የነበረው። እናት ልጇን የበለችበት ጨክና ነፍሷን ለማስቀጠል የልጇን ሕይወት መስዋዕት ያደረገችበት፣ የማይበላውን የሕይወት መጽሐፍ የማይፈቅደውን የአህያን ጭንቅላት በበሉበት ምድር ነው። ይህ የእግዚአብሔር ሰው ኤልሳዕ ህዝቡን ወደ እግዚአብሔር ቃል መለሰ። ወደ እግዚአብሔር ቃል ትኩረታቸውን ወደ እግዚአብሔር ቃል መለሰ። እግዚአብሔር ነገ፣ የዛሬ ዓመት አይደለም፣ የዛሬ ወር አይደለም፣ ነገ ንጹህ ዱቄት በአንድ ሰቅል አንድ መስፈሪያ ይሸመታል፣ ሁለትም መስፈሪያ የገብስ ዱቄት በአንድ ሰቅል ይሸመታል ብሎ ተናገረ። እንደተናገረው እንደ እግዚአብሔር ቃል ህዝቡ በላ፣ ጠጣ፣ አረፈ። ከእግዚአብሔር ማዕድ ተቋርሶ ከእግዚአብሔር ማዕድ በልቶ አረፈ። ዛሬም ወገኖቼ የእግዚአብሔር ቃል እኔንና እናንተን address ሲያደርገን መከራው፣ ችግሩ በስደት ምድር ባለንበት አሁን እናንተ መቀጠል መኖር አትችሉም። ልጆቻችሁ መማር አይችሉም። ስትታመሙ መታከም አትችሉም። ይህ ምድር የእናንተ አይደለም፣ ወደ ሀገራችሁ ተመለሱ የሚል ድምፅ አለ። ይሁን፣ እሱ ይቀጥል። እኛ ግን የእግዚአብሔርን ቃልና ድምፅ እንድንሰማ እግዚአብሔር ወደ እኔና ወደ እናንተ ይመጣል። ወደ እኔና ወደ እናንተ በመንፈሱ በቃሉ የመጣው ይህ እንዳለ ይሆን፣ ለእኔ ቀላል ነው። እሱን ለእኔ ታውት፣ እናንተ ግን የኔን ቃል ስሙት የሚል ቃል ነው ወደ እኔና ወደ እናንተ እግዚአብሔር በመንፈሱ ዛሬ ያመጣው። የመከራው ክብደቱን አትዩ። አዎ፣ ያ አለቃው እኮ የተሸወደው ከእግዚአብሔር ማዕድ እኮ ሳይበላና ሳይመገብ የቀረው የመከራውን ሚዛን እና የቃሉን ሚዛን ሲመዝን በሱ እይታ ነቢዩ የተናገረው ቃል በአእምሮ ቀለለበት። ይህ እንዴት ይሆናል ብሎ ሚዛን ላይ መገመት ጀመረ። ከዛ ውጡ እሱ ያንን ባያደርግ በቅንነትና በየዋህነት የእግዚአብሔርን ቃል ቢሰማ ከዛ ማዕድ አብሮ የተመገበ የተካፈለ ነበር። የመከራውን ብዛት የረሃቡን ክብደት ሲመዝነው ይህ እንዴት ይሆናል? እግዚአብሔር ቃል አይቶ ቀረ ሳይበላ። ወገኖቼ ዛሬ የሚሆነው ይሁን፣ የሚሆነው እየሆነ ይቀጥል። እኔና እናንተ ግን እንደምንሰማውም እንደምናመልከውም እሱን ተስፋ እንደምናደርግም አሁንም ደግሞ ደጋግሞ የእግዚአብሔር ቃል ወደ ቃሉ ይመልሰናል። የእግዚአብሔር መንፈስ ወደ እግዚአብሔር ቃል ነው እኛን አሁንም address የሚያደርገን። ይህ ይሁን ለእኔ ተውት እሱን የምታዩትን የሚያልፈውን ነገር የምታልፉትን መንገድ እሱን ለእኔ ተውት። አያችሁ፣ ሰማርያውያንን አስጨንቀው እነሱ እየተዝናኑ እነሱ የተመጣጠነ ምግብ እየበሉ ልጆቻቸውን እስከሚበሉ የማይበላውን የእግዚአብሔር ቃል ሕግ የማይፈቅዳቸውን የአህያን ጭንቅላት በግዢ እንዲመገቡ የእርግብን ኩስ ገዝተው እንዲመገቡ ከመጠን በላይ አስጨነቋቸው። እነሱ ግን በምቾት ውስጥ ነበሩ። እነሱ ግን በመዝናናት ውስጥ ነበሩ። እነሱ ግን የተመጣጠነውን ለሰውነታቸውን ገንቢና ጠቃሚ የሆነውን ምግብ እየበሉ እነዚህን የእግዚአብሔርን ሰዎች በጠና አስጨንቀው ነበሩ። እግዚአብሔር ግን እነሱ ተጨንቀው የሰበሰቡትን ሁሉ ለዚህ ለተጨነቀው ሕዝብ አሳልፎ ሰጠ። ቅዱሳን ዛሬ ለእኔና ለእናንተ የእግዚአብሔር ቃል አሁንም ደግሞ ደጋግሞ የእግዚአብሔርን ቃል ስሙ። የሚሆነው ሁሉ የምታዩትና የምታውቁት ሁሉ ለእኔ ቀላል ነው። እናንተ ግን እኔን ተከተሉ፣ እኔንና ቃሌን ስሙኝ እንጂ ይህ ለበረከት ይቀየራል። ሰማራውያን እኮ ይሄ ተአምር እኮ ነው። ይህ miracle እኮ ነው። እግዚአብሔር ያለምንም ልፋት ያለምንም ድካም ጠላቶቻቸውን እግዚአብሔር አሳዶ አወጣላቸው። ለተራቡት ምግብን ሰጣቸው፣ እንደገና አሳርፋቸው። ስለዚህ ዛሬ እኔና እናንተን የእግዚአብሔር ቃል ቃሌን ስሙ፣ የምታልፉት መንገድ፣ የምትሰሙት፣ የምታዩት ነገር ሁሉ ለእኔ ተው፣ ቀላል ነው እግዚአብሔር በሚል ቃል ወደ እኔና ወደ እናንተ የመጣው ቃሉን ጌታ ይባርክልን። ፓስተር ኤልሲ በዚህ ቃል ላይ እንድትጸልይ እጋብዛለሁ።